በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን። እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ከኔ ጋር ምንም አይልም፣ እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን። ለምንናፍቃት ለጾመ ፍልሰታ እንኳን አደረሳችሁ። ጾሙን የበረከት የሰላም የፍቅር የአንድነት ያደርግልን። ሙቀቱስ እንዴት ነው? ስራስ ትግረራስ? እኛም እግዚአብሔር አምላክ የድንግል ማርያም ሊፈቅዱ ለዚህ ቀን እስከሚያበቃን ድረስ በደጇ በመቅደሷ በአውደ ምሕረቱ ገብተን የምንባረክበትን ቀን ያቅርብልን። ጤናና ሰላማችንን በያለንበት ይደለን። ለሀገራችን ሰላም፣ ፍቅር፣ አንድነትን ይስጥልን። ቤተሰቦቻችንን በያሉበት ይጠብቅልን እና share፣ subscribe፣ like እያደረጋችሁ ቪዲዮን ጀምሩልኝ። ለምትሰጡኝ አስተያየት ግዳፍ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም አድርጌ አመሰግናለሁ። አስተያየታችሁን በ comment ማስቀመጫው ላይ ያስቀምጡልኝ ውድ ቤተሰቦቼ። ዛሬ እንግዲህ በትንሽ በአጭር ነገር መጥቻለሁ። እንደ እግዚአብሔር ፍቃድ ጾመ ፍልሰታ ማለት ምን ማለት ነው የሚለውን አብረን እንከታተላለን። ጾማችን እንግዲህ የበረከት ያድርግልን። እውነት ፍልሰታ ስትመጣ እንዴት እንደምንናፍቅ እችን ቀን እንዴት እንደምንጓጓላት ነበር። ዛሬ ደግሞ በስደት እግዚአብሔር አምላክ ፈቅዶ በስደት ላይ እናሳልፋለን። ይሄንንም አልፈን ደግሞ በቤቷ ገብተን እናሳልፋለን። እንደሱ ቸርነት እችን ቀን የሚናፍቋት ብዙዎች አሉ፣ ግን ያልደረሱባት ብዙዎች አሉ። እኛን ደግሞ ጨለማውን ብርሃን አድርጎ ድካማችንን አጥፍቶ ለዚህ ደቂቃ ለዚህ ሰከንድ ያደረሰን ለልዑል እግዚአብሔር የድንግል ማርያም ልጅ ክብር ምስጋና ይገባው። እንግዲህ ዛሬ የምናየው እንደ እግዚአብሔር ፍቃድ ፍልሰታ ማለት ምን ማለት ነው የሚለው እንመለከታለን። ጾመ ፍልሰታስ ለማርያም ለምን ተባለ? እንግዲህ ይህን ስንል ነሐሴ 1 ቀን ተጀምሮ ነሐሴ 16 ቀን ይፈታል። ጾመ ፍልሰታ ለምን ተባለ? የማርያም ጾምስ ለምን እንጾማለን? ፍልሰታስ ማለት ምን ማለት ነው? ፍልሰታ ማለት እመቤታችን ቅድስት ድንግል ማርያም ከሚያልፈው ወደማያልፈው ዓለም ከመቃብር የተነሳችበት ቀን ነው። እንግዲህ ፍልሰታ ማለት ከሚያልፈው ዓለም ወደማያልፈው ዓለም እመቤታችን ቅድስት ድንግል ማርያም የተሸጋገረችበትና የተነሳችበት ቀን ነው ማለት ነው። እንግዲህ ከስጋዊ ዓለም ወደ መንፈሳዊ ዓለም የተሸጋገረችበት ቀን ነው። ፍልሰታ ማለት ፈለሰ ከሚለው የግዕዝ ቃላት የተገኘ ሲሆን ከአንድ ቦታ ወደ ሌላ ቦታ መፍለስ የሚያመለክት ነው። እንግዲህ ፍልሰታ ማለት ከአንድ ቦታ ወደ አንድ ቦታ መፍለስ ማለት ነው። ሐዋርያትም የእመቤታችንን ስጋ ለብሳ ለማየትም ይጾሙ ነበር። ይሄን ጾም ማለት ነው። ሐዋርያት ናቸው ጾሙን የጾሙት። በስጋ እንድትገለጽላቸው ይጾሙ ነበረ። ከሰባቱ አዋጅ አጽዋማት አንዱ ነው። እመቤታችን ቅድስት ድንግል ማርያም በዚች ዕለትም ዓለምን ውስጥ በዚች እመቤታችን ቅድስት ድንግል ማርያም በዚህ ዓለም ላይ 64 ዓመት ኖራለች። እንግዲህ እመቤታችን ቅድስት ድንግል ማርያም 64 ዓመት ነው ማለት ነው በዚህ ዓለም ላይ እና በዚህ ጊዜ ላይ የቆየችው ማለት ነው። እንግዲህ የእመቤታችን የቅድስት ድንግል ማርያም ስጋ ከጌሴማን ወደ ገነት መፍለሱን በኋላም ደግሞ በገነት ዕፀ በሕይወት በገነትም ዕፀ ሕይወትም መነሳቷን ያመለክታል ማለት ነው። 64 ዓመትም ኖራለች። ሞቷንም ማረጓንም መነሳቷንም እንደ አንድ ልጇም ያዩት ዘንድ ሐዋርያትም የጾሙት ታላቅ ጾም ነው።
ይሄን ጾም ማለት ነው። ከነሐሴ 1 እስከ ነሐሴ 16 ቀን ይጾማል። እመቤታችን ቅድስት ድንግል ማርያምም ከአባቷ ከቅድስት ኢያቄም ከእናቷ ከቅድስት ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሐና ተወለደች። ነሐሴ 7 ቀንም ተጸነሰች። ግንቦት 1 ቀንም ነሐሴ 1 ቀን ተጸነሰች። ግንቦት 1 ቀንም በሊባኖስ ተራራ ላይ ተወለደች። ከእናትና ከአባቷ ቤትም 3 ዓመት ኖረች። በቤተ መቅደስም 12 ዓመት ኖረች። ከልጇ ከወዳጇ ጋርም 33 ዓመት ኖረች። 33 ዓመት ከ3 ወር። ከዚህም በኋላም ከዮሐንስ ዘውዴ ዘኬዎስም 14 ዓመት ኖረች። 14 ዓመት ከ9 ወር ቆይታለች። ሁሉም በአጠቃላይ ሲደመሩ 64 ቀናቶች ይሆናሉ። 64 ዓመታት ይሆናል። በ64 ዓመቷም ጥር 21 እሁድ ዕለት ከዚች ዓለም ከሞት ተለየች። የእመቤታችን የቅድስት ድንግል ማርያምም ውዳሴዋም የሚጻፈው በእድሜዋ ልክ ነው ተወስዶ ተጽፏል። ለምሳሌ ውዳሴ ማርያም ቁጥሩ 64 ነው። መልከ ማርያም ቁጥሩ 64 ነው። እመቤታችን ድንግል ማርያምም ባረፈችበት ጊዜ በጥር 21ም ቅዱሳን ሐዋርያትም ተሰብስበው ቅዱሳንም ተሰብስበውም ቅዱስ ሐዋርያትም ተሰብስበውም አስከሬኗን ይዘው ወደ ጌቴሴማኒ መቃብርም ለማሳረፍ ሲሄዱ አይሁድም መተንኮሉን አያቆምምና ተነሳባቸው። ቀድሞም ልጇ ሙቶ ተነሳ፣ አሁንም ደግሞ እሷም ተነሳች ይሉን አይደለምን ብለው ሴራ ጠነሰሰ ማለት ነው። እንግዲህ የማይገባበት የማይሄድበት የለምና ይህን ጠነሰሰ ማለት ነው። አስከሬኗንም ከእነሱ ተቀብሎ እናቃጥለዋለን ብለው ተነሱባቸው። ከአይሁዳንም ጠንካራ ጠንካራ ሰዎችም ጉልበተኛ ሰዎችም ተመረጡ። እንግዲህ ጉልበተኛ በሰው ዘንድ እንጂ በእግዚአብሔር ዘንድ ጉልበተኛ ደካማ የለም። በሰው ዘንድ ግን ባለሀብት፣ ጉልበተኛ፣ መልከኛ በቃ ሁሉ ሁሉ ነገር በሰው ዘንድ ይባላል። በእግዚአብሔር ዘንድ ግን ሁላችንም አንድ ነን። የሚሉትን ተነስተው የሚባሉትን ሰዎች መርጠው አስከሬኗን እንዲያቃጥሉ ተደረጉ። የእመቤታችን የቅድስት ድንግል ማርያም ስጋዋን ከለበሱ እመቤታችን ስጋዋን ካለበትም አኖሩበር አይሁዳኖችም የእመቤታችን የቅድስት ድንግል ማርያምም ስጋ ወዳለበት አንጎበርም በሚይዙበት ጊዜ መልአክም ከሰማይ ወርዶ እጁንም ቆረጠው። እጆቹም በአጎበሩ ላይም ተንጠለጠሉ። በዚህም ጊዜም እናታችን እመቤታችን ቅድስት ድንግል ማርያምም ይህም ሰው ታንፋንያም ተጸጸተ።
ተጸጽቶ እመቤታችን ቅድስት ድንግል ማርያምም ማሪኝ እያለ ያለቅስ ነበረ። እናታችን እመቤታችን ቅድስት ድንግል ማርያምም በሚያስደንቅ ተአምራትም ፈወሰችው። እጁንም እንደነበረ ተደረገለት። ጌታችን መድኃኒታችን ኢየሱስ ክርስቶስን የእመቤታችንን አስከሬንም ከእነሱ አይሁዳንም ነጥቆ ከሐዋርያት መጥምቀ ከዮሐንስ ጋርም በገነትም በዕፀ ሕይወትም ስር አኖራቸው። ሐዋርያትም እመቤታችን ቅድስት ድንግል ማርያምም ሊቀብሩ ሲሉ ዘንድ ባረፈችበትም በስምንተኛው ወር በነሐሴ 1 ቀን፣ እንግዲህ ባረፈች በስምንተኛው ወሯ በነሐሴ 1 ቀንም የእመቤታችን የቅድስት ድንግል ማርያም ከጥር ጀምሮ እስከ ነሐሴ ድረስም ስጋዋን ያለው በዕፀ ገነትም ውስጥ ነበረ። ሐዋርያትም ሊቀብሩ ዘንድም ነሐሴ 1 ቀንም ሱባኤ ያዙ። በሁለተኛው ጊዜም ሱባኤ ነሐሴ 14 ቀንም ስጋዋን ከጌታችን ተቀብለው በዕፀ ሕይወትም ከጌታችን ተቀብለው በጸሎትም በምህላም በደስታም ጌታ ሰማኒ አሳረፏት። ጌቴ ሰማኒ። ጥር 21ም አረፈች። ነሐሴ 14 ቀንም ተቀበለች። በሶስተኛውም ቀንም እመቤታችን ቅድስት ድንግል ማርያምም ተነስታ አረገች። ነሐሴ 16 ቀንም አረገች። ተነስታም ስታርግም ከሶርያው ከሰዱቃውያንም ወገን ሐዋርያው ቅዱስ ቶማስም አያት። በቀብር ስነ ስርዓቷም ላይም አልተገኘም ነበረ። ከሀገርም ስብከትም ህንድ ስለ ከአገረ ስብከትም ወጥቶ ነበር። ቶማስም ሊያስተምር ወደ ህንድ ሂዶ ነበረ። በዛንም ዕለት ማለት ነው። በደመናም ተጭኖም ሲመጣ እመቤታችን ቅድስት ድንግል ማርያምን ስታርግ አገኛት። በዚህም ጊዜም ትንሣኤዋንም ሳላይ እሱም ቶማስም ትንሣኤዋን ከእነሱ ተሰውራ ባደረገችው መስሎት ከሐዋርያት ጋር ተገልጻ ኢየሱስ አትገለጽ መስሎት ማለት ነው። መስሎት አዝኖ ከነበረበት ዳመናም ከዛ ዳመና ላይም ሊወድቅ ቃተ፣ ተበሳጨም። በፊትም የልጅሽን ትንሣኤ ሳላይ አሁንም ያንቺን ትንሣኤ ሳላይ ብሎ አዘን አለቀሰ። አሁን ደግሞ ያንቺን ሳላይ ቀረሁ አይደል እያለ እመቤታችን ቅድስት ድንግል ማርያምን ከተቀበረች ማንም አላያት ማንም አላየኝም ብላ ነገረችው። እርገቷንም ትንሣኤዋንም ሌሎቹንም ሐዋርያትም ሂዶ እንግዲያውስ እንዲነግራቸውና እንድታሳመናቸውም ይሄው ሰበኔን ብላ ለቶማስ ሰጠችው። ሰበኗን የተገነዘችበትን ወደ ሰማይ ስታረግ አያት ማለት ነው። ምንኛ መታደል ነው። ሐዋርያትም ቶማስም በኢየሩሳሌም ሂዶ ሐዋርያትን እንዲህ ብሎ ጠየቃቸው። እንዲህም ብሎ ጠየቃቸው፣ እመቤታችን ቅድስት ድንግል ማርያምን የት ናት? ንገሩኝ፣ እንደምንስ ሆነች አላቸው። እነሱም አግኝተንም ቀብረናታል አሉት። ምስጢሩንም ደብቆ እንዴት እንደዚህ ይሆናል ብሎ ጠየቃቸው። መቃብሩም ዘንድም ሄደው እንዴት እንደዚህ ይሆናል ብሎ ሲጠይቃቸው መቃብሩ ዘንድም ሄዱ።
እሱም ቶማስም እንዲህ ብሎ ጠየቃቸው። ሞት በጥር መቃብር በነሐሴ እንዴት ሊሆን ይችላል አሉት። እነሱም እንዲህ አሉት፣ አንተ ሁልጊዜም ተጠራጣሪ ለምን ትሆናለህ አሉት። እያሉትም ገሰጹትም። ና ብለውም ተሰባስበው እመቤታችን ቅድስት ድንግል ማርያም ወዳረፈችበት መቃብርም ይዘውት ሄዱ። ቢሄዱም ሄደውም ቢከፍቱትም መቃብሩን ስጋዋም አጡት፣ ምንም ነገር የለም። በዚያም ጊዜ ደነገጡ። ሐዋርያትም ቅዱስ ቶማስም አታምኑኝም ብዬ እንጂ እሷንማ ተነስታ ስታደርግ እኮ አግኝቻታለሁ አላቸው። ክብር ምስጋና የልዑል እግዚአብሔር ስም ተመሰገነ የተባረከ ከፍ ከፍ ያለ ይሁንልን። ለምስክርም ይዞት ዘንድ ብለው ይሁንህ ዘንድ ብላ የሰጠችውን ሳበንም አሳያቸው። ሁሉም ደስ ብሏቸው እነሱም ደስ ብሏቸው እሱንም ለበረከትም ይሆናቸው ዘንድም ተከፋፈሉት። ወደ ሀገረ ስብከታቸውም ሄዱ። ዲያቆኑም በቅዳሴ ጊዜም እንግዲህ ዲያቆኑም በቅዳሴ ጊዜም በሚይዘው መስቀል ላይም በሁለት ቀዳዳዎችም እንግዲህ ታያላችሁ። በቅዳሴ ሰዓት ትልቅ መስቀል ዲያቆኑ ይይዛል። በዛ በመስቀሉ ቀዳዳ ላይ በመስቀሉና በመስቀሉ እንትን ላይ ማለት ነው እንትን አለ፣ ሰበን አለ፣ ጨርቅ ነገር እየዋለ አይደለ? በዛ ላይ የሚንጠልጠል ጨርቅ አለ። ያ የእሷ ምሳሌ ነው ማለት ነው። በቀዳዳውም የሚደረገውም ጨርቅም የዛ ምሳሌ ነው። እመቤታችን ቅድስት ድንግል ማርያምም እርገትና ትንሣኤዋንም ለማስታወስ በዓመቱ ሐዋርያትም ካሉበትም ተሰባስበው ቶማስም ትንሣኤሽን አይቶ እኛስ እንዴት እንቀራለን ብለው ይጾሙ ይጸልዩ ጀመር። ነሐሴ 1 ቀንም ሱባኤ ጀመሩ። ከ2 ሳምንታት በኋላም ትንሣኤዋን አይተዋል። ስጋዋንም ትኩስ ስጋም በአንዲት ትኩስ ስጋም አድርጎ በአንዲትም ሰጣቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም እሱም ቀብሯታል። ነሐሴ 16 ቀንም ዳግመኛ ተነሳች። ጌታችንም እመቤታችንን ቀድሷት አቁርቧታል። የእመቤታችን የቅድስት ድንግል ማርያምም አራት አብያተ በዓላት አሏት። አንደኛ ሰኔ ማርያም፣ ሁለተኛ ፍልሰታ ጾም፣ ሶስተኛ አስተርእዮ፣ አራተኛ የካቲት ኪዳነ ምሕረት ናቸው። የካቲት ኪዳነ ምሕረትም በሀገራችን ዮሐንስም እንዲህ ብሎ ጠየቃት። ከበዓላትሽ ሁሉ ማንን ትወጃለሽ ብሎ ጠየቃት። መውደድስ ሁሉንም እወዳለሁ፣ ነገር ግን ልደቴን እወዳለሁ። ወላጆቼ ልጅ አጥተው ተክዘው ሲኖሩ እኔን አግኝተውም ደስ ብሏቸዋል። የእነሱ ደስታቸውም ደስታዬ ነውና ከጨለማም ወደ ብርሃንም ከጠባብም ደረት ወደ ሰፊው ስለመጣሁም ልደቴን እወዳለሁ አለችው። በጾመ ፍልሰታም ሰዓትም ለምን እንቆማለን? ሰዓታትም ማለት ምን ማለት ነው የሚለውን ደግሞ እንመለከታለን። ሰዓታት ምንድን ነው የሚለው እንደ እግዚአብሔር ፍቃድ እናያለን። ማህሌትና ሰዓታትም ይለያያሉ። ማህሌት ማለት በየወሩ በዓላትና ዓመታት በከበሮና በጽናጽን በመቋሚያን የሚመራ ነው። ይህም ማለትም በአቋቋም መምህር በመሪጌታዎች ነው። ማህሌት ማለት ደግሞ ሀሌ ዘመረ አመሰግን ሀልየ ሀለይ ዘመረ አመሰገነ ከግዕዝ ቃልም የመጣ ሲሆን ማህሌት ማለት ዘመረ፣ አመሰገነ ነው። ቅዱስ ያሬድም ያዘጋጀው ነው። ሰዓታት ማለት ያለ ከበሮና ያለ ጽናጽን የሚከበር ሲሆን በአብዛኛውም በአብይ ጾምና በፍስለታ በዜማ የሚቀርብ ጸሎት ነው። እንግዲህ ሰዓታትና ሰዓታት ምንድን ነው? በጾም ፍስለታ ሰዓታት ምንድን ነው የሚለውን እንደ እግዚአብሔር ፈቃድ እያየን ነው። ማህሌትና ሰዓታት ይለያያሉ። ማህሌት ማለት ምን ማለት ነው ብያለሁ። ማህሌት ማለት በየወሩ በዓላት፣ ዓመታዊ በዓላት በሚሆኑበት ሰዓት በከበሮና በጽናጽን በመቋሚያ የሚመራ የሚመሰግን ነው ማህሌት። ሰዓታት ደግሞ ያለ ከበሮና ያለ ጽናጽን የሚከናወን ሲሆን በአብዛኛው በአብይ ጾምና በፍስለታ በዜማ የሚቀርብ ጸሎት ነው። ሰዓታት ማለት በጊዜ ሁልጊዜም በየጊዜ ሁልጊዜ ውስጥ የሚደርስ ሰዓት ነው። ሰዓታትን የደረሰውም ሊቀ አባ ጊዮርጊስ ዘጋስጫ ነው። ሰዓታት በሁለት ይከፈላሉ፣ የቀንና የሌሊት ሰዓታት ተብለው። ሰዓታትም በሁለት ይከፈላሉ። አንደኛ የቀንና የሌሊት ይባላሉ። ሰዓታትም ደግሞ በሶስት እንከፍላቸዋለን መልሰን ስንከፍለውም አንደኛ በመላእክት አምሳያ ማመስገን፣ ሁለተኛ በሰዓታት ጸሎትም ውስጥ 100 ጊዜ ቅዱስ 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 እያል 100 ጊዜ የምናመሰግን ይባላል። ይህም ምሳሌ 100 የነገደ መላእክት ምሳሌ ነው። የ100 ደግሞ ነገደ መላእክትም ነው። ሶስተኛ ሰዓታትም ጸሎት ውስጥ በሰዓታት ጸሎት ውስጥም እስከ ዓለም እስከ ሞት እስከ መሞትም እስከ ሞቱት ሰዎችም የሚጸለይ ጸሎት ነው። በሁለትም የምንከፍለውም ደግሞ በአዲስ ኪዳንና በብሉይ ኪዳን ነው። ሁለቱም አገልግሎታቸውም አንድ ነው። ልዩነታቸው ማህሌትና ምስጋና ነው። ሰዓታትም ጸሎት ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም እናታችን እመቤታችን ሞት በጠር መቃብር በነሐሴ እንዴት ይሆናል ብሎ ቶማስ ጠይቆ ነበረ። ከረጅሙ ባጭሩ፣ ከሰፊው በጠባቡ፣ ከረቂቁ በትንሿ እንደ እግዚአብሔር ፍቃድ ይህን አቅርቤ ያለሁ። እኔ ባጎደልኩት ድንግል ማርያም ከነ ልጇ አቃንታ አሟልታ ታሳርግልኝ። እንደ እግዚአብሔር ፍቃድ ለዛሬ ዓመት ደግሞ በሰላም በፍቅር በአንድነት በደስታ ከነሞላ ቤተሰቦቻችን አብቅቶን ለዛሬ ዓመት ደግሞ እኛንም የልባችንን መሻት ፈጽሞ ስደታችንን በስደቷ ለውጣ የምንሰራውን ባርካ የልባችንን መሻት ፈጽማ ከኃጢአት በስተቀር በደጇ ገብተን የምናመሰግን የምናከብር የምናስቀድስ አድርገን። እውነት ልጅነት በጣም ይናፍቃል። የልጅነት ሰዓት የልጅነት ትውስታ አይረሳም፣ መቼም ቢሆን አይረሳም። እና ልጅነት በጣም እንትን ይላልና እመቤቴ ድንግል ማርያም የአስራት ሀገሯን ትጠብቅልን። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ታድርግልን። ለሕዝባችን መረጋጋቱን፣ ለሀገራችን ሰላሙን፣ የታመመ የሚሽርበትን፣ የታሰረን ታስፈታልን፣ የተቸገረን ታጽናናልን። እኛም ደግሞ ካለንበት ወደ ቤቷ ወደ መቅደሷ ስደታችንን በስደቷ ለውጣ ታብቃን። ወደ ቤተሰቦቼ share፣ like፣ subscribe እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ። ስብሐት ለእግዚአብሔር ወለመስቀሉ ክቡር። ይቆየን።